ገባሁ። አሮጌው ሶፋ ላይ ዝርግት አልኩ። የላይ ልብሴን አውልቄ ጥዬ በጭንቅና በሙቀት የነደደ አካሌን ማራገብ ጀመርኩ። አስጨናቂ ገባ። ያለምንም ንግግር ወደ ወንበሮቹ አሳየኝ። ስብሰባ መሆኑ ነው። ግምገማ። ከሳምንቱ 7 ቀናት በትንሹ በአራቱ ቀናት ስብሰባ ሳንቀመጥ አንቀርም። ለግምገማ ልረፍ ብዬ በዓይኖቼ ብለማመጠው የባሰ ተናደደ። ተቀመጥን። ትልቅ ፊቱ ላይ ሊናድ የደረሰ አለት መስሎ ተንጠለጠለ። ኮረብታማ ግንባሩ ወስዶ ሳየው ዝናብ የጣለበት መሰለኝ። አይኖቹ እንደ ቦክስ እየተሰነዘሩ አይኖቼን ሰበሩኝ። የግመል አይነት አንገቱን አሰገገ። ሰዓቱን አሳየኝ። 6 ሰዓት ከ25 ደቂቃ። ለምን ተጀመረ። ሰው እንዴት ለምንንና እንዴትን በዚህ ልክ ያፈቅራል? ጎረቤታችን ተጣልተው። ይጣሏ። ለምን ጥልቅ ትያለሽ እንዴ? ምንድን ነው እንዴ? ቅድሚያ ለራስሽ፣ ቅድሚያ ለእኔ ለፍቅር ጓደኛሽ ነው መስጠት ያለብሽ። ምስክር ብለው ለሚስት ብለሽ ባል ላይ ወይስ ለባል ብለሽ ሚስት ላይ? ያየሁትን። ምን አየሽ? ሲደባደቡ፣ ማለቴ ሲደበድባት። ሲደበድባት ይውገራታ። እንዴ ምንድን ነው እንዴ? ወይኔ! ለምን ወይኔ ያልሽ? አላጠፋሁም ለማለት ነው። አጥፍቻለሁ። ለምን አጠፋሽ? ነገርኩህ። አልነገርሽኝም። ታዲያ ምን እያደረግኩ ነበር? እያጭበረበርሽ። እንዴ? ለምን እንዴ እንዴ የምትይው መናገር ሲያቅትሽ ነው። እውነቱን ለመሸፋፈን፣ እኔን ለማሳዘን፣ ለማባበል ነው። አይደለም ነው። ጠዋት ነበር ስለ ቀጠሮሽ ማሰብ የነበረብሽ። ጠዋት ብታስቢው ኖሮ በመሃል የሚፈጠሩ ገባኝ ገባኝ፣ ልክ ነህ። በቃ ይቅርታ። ቆይ ቆይ ቆይ፣ የእሱ ግምገማ ከብዛቱ ርዝመቱ ገብቶኛል። ባይገባኝም ገብቶኛል። እሺ ምን እና ለምን ሳታስቢበት ቀረሽ? እንደዚህ ይሆናል ብዬ አላሰብኩም ነበራ። ለምን? ስሞትልህ ስሞትልህ ለምን አትበለኝ። ለምን የሚለውን ጥያቄ የሚመልስ የለም። ሞልቷል። እኔ አላየሁም። ስለምትሸሺ። እሺ ቅጣትሽ ምን ይሆን? የፈለግከው። በ30 ደቂቃ ውስጥ ምሳ ሰርተሽ አብኛ። እሺ። የመጨረሻው ክፍል። የኮምፒውተር ጽሕፈት ሥራ አስጨናቂ አስቀጥሮኝ ጀመርኩ። በሱ መኖሪያ አካባቢ በመሆኑ በሰፊው መገናኘት ሆነ። አስጨናቂ ብዙ ወንዶች ላይ የሌሉ ቆፍጠን ያሉ ባህሪያት ስላሉት ብኮራበትም ግምገማው ሊያሳብደኝ ደርሷል። መጀመሪያ አካባቢ ራስ ወዳድ በመሆኑ ይመስለኝ ነበር፣ ግን አምባገነን በመሆኑ ነው። ያልኩት ካልተሟላ እንደፈለግኩት ካልሆነ ባይ ነበር። እሱ የሚፈልገውን ነገር እሺን ብቻ ነው። ነይ። እሺ። ሂጂ። እሺ። አውልቂ። እሺ። ተኚ። እሺ። የኮምፒውተር ጽሑፍ ስራው ተስማምቶኝ ነበር። ነገር ግን ያስቀጠረኝ ሰው ራሱ ችግሬ መሆን ጀመረ። ራሱ አስጨናቂ የፈረደበት ለምኑን እዚያም ይዞብኝ መጣ። በምሳ ሰዓት ጎራ ብሎ ከስራ ባልደረባዬ ጋር ይጋብዘናል። እኛም በኤሌክትሪክ ምድጃ ቡና አፍልተን እንጋብዘዋለን። ከስራ መልስም ይመጣል። የሚሰራው ወታደር ቤት ሲሆን ማዕረጉም ከፍ ያለ በመሆኑ ለሕሊናው እንጂ ብዙም ተቆጣጣሪ የለበትም።
ግን ለሱም ራሱ ሕግ ነውና ራሱንም ለምን የሚለው ጥያቄ በሰዓቱ ስራ አስገብቶ በሰዓቱ ያስወጣዋል። አንድ ጊዜ እንዲህ ሆነ። አንድ ደንበኛችን ወንበር ስቦ እስሬ ጥግት ብሎ የሆነች ነገር ያስጽፈኛል። ሽቶ ይሸተኝ ወይ የኔ ይሽተተው አላውቅም። ትኩረቴ ስራዬ ላይ በመሆኑ ሰውየውን አላጤንኩትም። እየሞቀው ይሁን እያላበው አላስተዋልኩም። አስጨናቂ የመጣ ባልደረባዬ ቡና እያፈላች ነበር። ደህና ዋልክ አለችው። አልመለሰላትም። ወደኛ ነበር አርቆ የሚያየው። ድንገት ሰውየውን ከነወንበሩ አንስቶ ከጎን አርቆ አስቀመጠው። ሰውየው ቢደነግጥም ከፊቱ ያለውን ዛፍ መሳይ ሰው ሲያይ እዚያው ወንበሩ ላይ ስምጥ እያለ ምንድን ነው አለው። ለምን እስሯ ገባ? እስሯ? አዎ፣ ጡጧ ስር አንገቷ ስር ምን ወሸቀ? መቼ? ኧረ አግዥኝ በሚል አስተያየት ወደ እኔ ተቁለጨለጨ። ለምን ታያታለህ? ሰውየውን በቁሙ ለቆት ተከተለኝ። እኔ እንደሆንኩ በቅቶኛል። የምፈራው መስሎታል። ምን አይነቱ የግንቦት ፀሐይ ነው! እኔን ማቃጠሉ አንሶ የሰው ሰው። ታክሲ ተሳፈርኩ። ተከትሎኝ ሊሳፈር ሲል ረዳቱ ሞልቷል አለው። በሩን ለመዝጋት ቢጎትተውም ከአስጨናቂ ጋር ታግሎ ሊዘጋው አልቻለም። ምንድነው ሰውየው? ምን ማለት ነው ሰውየው? እኔ መሄድ አለብኝ። በሌላ ታክሲ ሂዳ። አይሆንም፣ ሞልቷል ተባልክ። በስርዓት ተናገር ወጠጤ፣ እንደ አቧራ በትና። ወደ እኔ እየጠቆመ እሷ ትውረድ። አልወርድም። ጮኼና ተቆጥቼ ለምን አትወርጅም? ፊቴን አዞርኩበት። ሾፌሩ መኪናዋን አፈናጥሮ ሲነዳት በሩን ይዞ ሊከተል ቢሞክርም አልተቻለም። ለቆ ቀረ። እየሄደ በሩ ተዘጋ። ዞሬ በቆረጣ አየሁት። ይወራጫል፣ ያብዳል። ወደ ሌላ ታክሲ ሮጦ ገባ። ቤት ስገባ እናቴ ከጎረቤት ጋር ቡና እየጠጣች ነበር። ማንም ቢፈልገኝ የለችም በይ ብያት አለፍኩ። ፊቴን አይታ እሺ አለች። ግን ሳትቆይ የክፍሌን በር ቆረቆረች። እኔ ምልሽ ቤዛዬ፣ አንቺ ምትይ ምን ሆነሽ ነው? ምንም። አስጨናቂ ቢመጣስ? የለችም በይው። ላፍታ ጸጥ አለች። ደስታዋ ከገጿ ላይ ሲጠፋ በሐሳብ ታየ። እንዳልሽ። ከደቂቃዎች በኋላ አስጨናቂ ቤቱን ሲረብሸው ይሰማኛል። እናቴ በደግነቱ በግልጽ ተፈጥሮ ትወደዋለች። ያሳለፈውን ሕይወትም ተርኮላት ከንፈሯን መጣልታለች። የኔው አይነት ናቸው ቤተሰቦቹ። በትምህርቱም ጎበዝ ነበር። ሁለተኛ ደረጃ ሳይገባ አባቱ ሞቶ ችግር ወደ ቤታቸው ገባ። ቀን እየሰራ ማታ መማር ጀመረ። ሳይቆይ ቀለም ቀመስ መሆኑ በመሪዎቹ እንዲታይ አደረገው። በፈጸማቸው ጀብዶዎቹም የማዕረግ እድገትን አገኘ። ወደ ኋላ ላይም የወታደሮች ስነ ምግባር ተቆጣጣሪ ሆነ። በግዳጅም ላይ ሆኖ በካምፕ ውስጥ ጥፋት ያጠፉ አባሎች እሱና መሰሎቹ ፊት ቆመው በጥያቄዎች ቃሪያ ጥፊ ይወለወሉ ነበር። ለምን እና ምንድን የሚሏቸውን ከዚያ ነው ወርሶ የመጣው። ከተማ ከመጣ በኋላ ከወታደራዊ መስሪያ ቤቶች በአንዱ በአዛዥነት እየሰራ ቢሆንም ከግምገማ አልተላቀቀም። እናም ፍቅርን በለምን ሊቀርጽ ይለፋል። ፍቅረኛን በእንዴት ሊያርም ደርቆ ያደርቃል። መኝታ ክፍሌ ውስጥ መሆኔን ሳይጠረጥር መጥቶ አንኳኳ። ትንፋሽ ውጪ ጸጥ አልኩኝ። እኔ ቤት ልንሄድ አልነበረም? ጸጥ። ለምን ጥለሽኝ መጣሽ? ለምን በርሽን ትዘጊብኛለሽ? ለምን? ጸጥ። እንዴት በእኔ ላይ በር ትዘጊያለሽ? እኔ እኮ አስጨናቂ ነኝ። በዚያውም ሰላምሽ ውስጥ የኔ ማስተዋጽኦ አለ። ሀገሬ መንግስቴ ያከብሩኛል፣ ታሪክ ይዘክረኛል። አንቺ ግን ንቀሽኝ በራፍሽ ላይ ቆሜ። ድምፁ ይቆራረጥ ጀመር። እያለቀሰ ነው እንዴ ሲያለቅስም ከትከት ብሎ ሲስቅም አይቼው አላውቅም። ጨነቀኝ፣ ደግሞ ፈራሁ። ተማጽኖውን ቀጥሏል።
በዘጋብኝ በራፍ ላይ ቆሜ ለሰከንድ የለመንኩት ሰው የለም። ለመጀመሪያ ጊዜን አንቺን በመውደዴ አደረግኩት። ሆኖም አንቺን
አላስጨረስኩትም። በሩን ከፈትኩት። እናቴ ከወዲያ ስታጮልቅ አየኋት። እፎይ ብላ ምልስ አለች። እምባዬን ሲጠርግልኝ መዳፉ ሙሉ ለሙሉ ጋረደኝ። የኔ ጠረንገሉ። የማየን ምሳ በልተን ተያይዘን ወጣን። ብልጭ ብሎ የጠፋበት እኔን የማጣት ስጋቱ ስላከተመ ተደሰተ። የመዝናኛ ስፍራዎቹን ስናዳርስ አመሸን። አንድ ቀን ሲያቀብጠኝ ያማረና በማዕረግ የሚንቆጠቆጥ የደንብ ልብሱን ካልተኮስኩልህ አልኩት። ደክሞት ስለነበርና በቀጣዩ ቀን በአንድ ወታደራዊ በዓል ላይ መገኘት ስለነበረበት እምቢ አላለኝም። ስተኩስ ቆይቼ ድንገት የጣድኩት ነገር ትዝ ብሎኝ ካውያውን አስቀምጬ ወደ ጓሮ ሮጥኩ። አልደረስኩም፣ አሯል። እርር እያልኩ ተመልሼ ካውያውን ብድግ ሳደርገው ካውያው የሱሪውን አንድ ጎን ጉምድ አድርጎ አነሳው። አይኖቼን ማመን አልቻልኩም። ልቤን አመመኝ። ሆዴ ተላወሰ፣ ታመሰ። ራሴን ሳትኩ መሰለኝ። ምን ነበረበት ትንሽ ቆይቶ ቢመጣ? እናቴ ቤት የሚሄድበት ጊዜ ያገኝ ነበር። አልሆነ። ገና ወደ ቤት ሲገባ ሁለት አይነት ያልተለመዱ ሽታዎቹን ባፍንጫው ማገ። ያረረውን ድስትና የተቃጠለ የደንብ ልብሱ። አንዴ እኔን አንዴ ልብሱን ሲያይ ቆይቶ ነበር። ሆነ ልክ በውጊያ ግንባር ላይ እንዳለ አይነት ብድግ አድርጎኝ የልብስ ሻንጣው ላይ ዘረፈጠኝ።
ለምን ቤዛ፣ ለምን?
እምባዬ ቀደመ። ሲፈጥረው አይዞሽ በቃ ማለትን ወይም እኔን አያውቅም፣ እኔም አልጠበቅኩም። እምባዬ እስኪያቆም ጠበቀኝ። በዚያ መሃል ግን ወደ ጓዳ ገብቶ ተመልሷል።
መልስ ስጪኝ። መልስ፣ መልስ። ለምን?
ምን እንደምልህ አላውቅም።
ለምን?
ከአቅሜ በላይ ነው።
ምን ማለት ነው?
ጥፋቴ።
ለምን አጠፋሽ?
ተወኝ በእናትህ ስሞትልህ።
ለምን እተውሻለሁ?
እሺ ለምን አትበለኝ ልንገርህ ብዬ የሆነውን ሁሉ አጭሩን እውነት አርዝሜ አስተሳስኜ ተረኩለት።
በየመሃሉ ለአፍታ ቀና እያልኩ ስሜቱን ከግዙፍ ፊቱ ላይ ለማንበብ ብሞክርም ባልተለመደ ሁኔታ ዝም
ሙትት ብሏል።
ጨረሽ?
ራሴን በፍርሃት ደፍቼ ባወንታው ዘወስኩ።
ባፍሽ ተናገሪ።
ወይኔ ዛሬ ጉዴ ፈልቷል አልኩ በልቤ። አዎ።
ምኔን እንዳቃጠልሽ ታውቂያለሽ?
አዎ።
አዎ። አፈጠጠብኝ።
ያቃጠልኩት ልብስህን በጥፊ አላሰ። የእጁ ፍጥነት።
ልብስ ተራ ነገር ነው። ታሪኬ፣ ገድሌ፣ በሰዓት የተፈተንኩበት ዘመን የመከራ ማስታወሻ የክብር ልብሴን ነው ያቃጠልሽው።
አንገበገበው። እሱም እንደ ልብሱ በንዴት ካውያ ተቃጠለ። በመሃል ስልክ ደውሎ አስቸኳይ ትዕዛዝ አስተላለፈ። ምክንያቱም በዝግጅቱ ላይ መገኘት ነበረበት። ከዚያ ቢጠይቀኝም የምመልስለት በማጣቴ ወደ ቅጣት ተሸጋገሩ።
ለ3 ቀን ከቤት እንዳልወጣ አገደኝ። ጠዋት ሲወጣ የምበላውን ትንሽ ትንሽ ምግብ አውጥቶ ሁሉንም ቆላልፎብኝ ይወጣል። የሚገርመው ምቾት እንዳላገኝ እንዳላንቀላፋ ክፍሉን ባዶ ማድረጉ ነበር። ሆን ብሎ ሶስቱን ቀን አምሽቶ ነበር የገባው።
በአራተኛው ቀን ወደ ስራ የገባው። መስራት ግን አልቻልኩም። መወሰን ፈለኩ፣ ፈራሁኝ። መቀጠሉንም ፈጽሞ አልፈለግኩም።
ደውዬ መነጋገር አለብን
አልኩት። ስለምን?
እሱ ረስቶታል።
ስለ እኔና ስለ አንተ። ቤት ነያ። ቤት አይደለም፣ ውጪ ካፌ።
ደስ ስላለው እሺ አለ። በዚህ ሁኔታ መቀጠል አልችልም። ፍቅርን ወይም ግምገማን እንዲመርጥ ግድ አልኩ። አስጨናቂ ግምገማ በሁለት ጉዳይ ስራና ሁኔታ ውስጥ መኖር አለበት ብሎ ያምናል። ተከራከረኝ።
እንደዛ ከሆነ መለያየት አለብን።
አፈጠጠ። ቁና ቁና ተነፈሰ። ብርጭቆ ሲሰብር ግምገማ፣ ድስት ሲያር ግምገማ። አይሆንም ብዬ ነገርኩት። መቁረጤን አወቀ።
እስኪ ተቀመጭ።
ተቀመጥኩ።
አንድ መንገድ ይኑረና
አለ። እኔ እሱን የሚያበሳጭ ነገር እንዳላደርግ እሱም የመተራረሚያ መንገዱን ሊለውጥ ተስማማን። ሁሌ የሚገርመኝ ነገር በዚህ ሰበናው ማፍቀር መቻሉ ነው። ወደ ቤት ገባን። አሁን መፈራራት ጀመርን። እኔም በጥንቃቄ እሱም በጥንቃቄ። ጥንቃቄ ሲበዛ ጭንቀትና ፍርሃት ይወለዳል።